ስታገቡ ሌላው ጥቅሙ ደግሞ ጠዋት ስትነሱ ገባችሁ አይደል?
ከባሌ ጋር ምንም አልተስማማንም።
በ4 ወር
ምክንያቱም እሱ የወሲብ ስንፈት አለበት።
ስታናድደኝ እላፊ ከሆነ ወይ ልሰነዝርባት እችላለሁ እና ደግሞ በርበሬ በር ዘግቼ አጥናታለሁ ልጆቹ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ አህመድ አሊ አህመድ ዩቲዩብ ቻናል ተከታታይ ወንድም እህቶች እንደምን ከረማችሁ? የዛሬውን ቪዲዮ like እያደረጋችሁ ጀምሩ፣ ብዙ ሰው ጋር እንዲደርስ። ዛሬ የ reaction ቪዲዮ ነው የምንሰራው። የኔ ወድ ገራሚ ገራሚ ቪዲዮ አለ፣ እሱን እያየን react እናደርጋለን። ያ እንግዲህ እናንተም አብራችሁ እንድትቆዩ ጋብዛችኋለሁ። አብራችሁን ቆዩ።
ታዲያስ እንዴት ናችሁ? ወንዶች አግቡ። የምር እውነቴን ነው። ወንዶች አግቡ፣ ያለበዛ አይሆንም። ካላገባችሁ ህይወት በጣም ነው የሚያስጠላችሁ። ይሄ ሌላ የምትሰሙትን ነገር ምንም ተውት። እኛ ስፖርት ስንሰራ ምናምን ዝም ብለን ጎረምሳ እዚህም እዛ የምንል ምናምን ይመስላችኋል። እኛ responsible የሆኑ ሰዎች ነን፣ ያገባን ሰዎች ነን። ስለዚህ ስታገቡ ያምርባችኋል፣ ትባረካላችሁ። እሺ፣ ስታገቡ ሌላው ጥቅሙ ደግሞ ጠዋት ስትነሱ ገባችሁ አይደለ?
ጠዋት ስትነሱ ብሎ አቆመው።
ቁርስ አለ ነው?
ቁርስ አለው። ጠዋት ላይ ስትነሱ ምን አለው? በቃ ላጤው ብድግ ብሎ የራሱን ቁርስ ይሰራል ይሄዳል። እውነት ነው። Life ይደብራችኋል አይደለ? ላጤ life ይደብረዋል። አስበሽዋል? እኔ አሁን ላጤ ብሆን በቃ ወይ game ነው የምጫወተው ወይ ውጭ ወጥቼ pool ምናምን ነው የምጫወተው ምናምን፣ boring በቃ ሁሌ ተመሳሳይ ነገር የምታደርጊው።
ሴትም ብትሆን ያው ተመሳሳይ ነገር ነው። ትነሳለች፣ ቁርስ ትበላለች፣ ቤተሰቦቿ ጋር ከሆነ ያው ቤት ታጸዳለች ምናምን ያው ነው። እና
ሰው ጠዋት ላይ ያለው ነገር ቁርስ አይደለም ማለት ነው። ላጤም ቁርስ ይሁን በቃ አንቱ ግን በቃ life without ሴቶች ይደብራል፣ ያለ ሚስትና ያለ ትዳር።
ይበላል። ይደብራል እውነት ነው።
እና ዝም ብለን በስፖርት ምናምን ብታዩን የእውነት እንዳይመስላችሁ እያዘናጋነን እና ባለትዳሮች ነን እያለ ነው።
እውነት ነው።
እውነት ነው። የቀኑ ምርጥ ምክር ብለነዋል። ላጤዎቹ እንግዲህ ከማሜ ጀምረን ሪድዋን ሀያቱ፣ እነ ሚፍታህ፣ አህመድ ወሎ ለእናንተ ነው።
ማሜ brother፣
በቃ ይደብራል። እስቲ አግቡና ሞክሩት።
ይሁት ሞክሩት ነው ወይ ኑሩ ነው? ያን ሀያት ኑሩ ነው የሚባለው። መሞከርማ ሌላ ጉዳይ ነው።
አይ ጀምራችሁ ተውት እያልኩ ሳይሆን ልዩነቱን አጣጥሙት ማለት ነው። አንዳንዴ ሚስቶቻቸውን የሚቀጡ ወንዶች እንዳሉ ታውቂያለሽ? የሚቀጡ ማለት seriously የሚገርፉ ምናምን ማለት ነው።
ኧረ አውቃለሁ፣ ከቤተሰብ አውቃለሁ። ትቀልዳለህ
እስቲ ምን አይነት?
በሶኬት በሶኬት።
ወላሂ?
ወላሂ በሶኬት።
ግን ደስ ይላታል።
እኔ ምን አውቃለሁ? እኔ እሷን ብሆን እስካሁን ሄጃለሁኝ የለሁም ማለት እንደዛ ብትር ቢበረታብኝ እሄዳለሁኝ።
ሲበረታብሽ?
ሲበረታብኝ። አይ ካልበረታም እንደው ትንሽ ሞክረው ነው እንደ እንደሰልከኝ።
አይ እኮ አንዳንዴ ተፈቅዷል። በሲዋክም አንዳንዴ ድድ ስታረጋችሁ ቸብ ነገር አድርጎ ተብሏል። ደብድቦ አልተባለም። አይኗ እስከሚቀላ ሰውነቷ እስከሚላላጥ በኤሌክትሪክ ገመድ ምናምን ሳይሆን
ይከብዳል። ደግሞ በአሁኑ ሰዓት አሁን ቀርቷል ያ ነገር። ወጣቱ ነው ምናምን በሶኬት መቀጥቀጥ ሰው እስኪያስጥለው ምናምን በጣም።
አይገርምም? አንዳንዱ ደግሞ አለ።
ኧረ እኔ ሂጂ በሏት አልኩኝ።
ልጋብዝሽ የሆነ ቪዲዮ ነው።
እስኪ ልየው።
በጣም ስታናድደኝ እላፊ ከሆነ ወይ ልሰነዝርባት እችላለሁ እና ደግሞ በርበሬ በር ዘግቼ አጥናታለሁ ልጆቹን አስወጥቼ። በጣም እላፊ ካስቸገረችኝ በዛ ነው ስርዓት ማስይዝ።
የልጆቹን እናት
በርበሬ አጥናታለሁ።
በርበሬ አስወጥቶ ያጥናል።
ያጥናታል። በጣም ከባድ ነው።
ጀግና ባስ ሲልም ይሰነዝራል አለ።
አይ በሰነዝራለሁ አለ። ከመሰንዘር
እንግዲህ አናቅም። የአንዳንድ ሚስቶች ጥቅም ደግሞ ከሚስትነትም ባለፈ የቦክስ መለማመጃነት ጥቅም ይሰጡ ይሆን እንዴ?
እንደዛ እያሰቡ እንደሆነ እንጂ እኔ አላቅም።
በ confidence እኮ ነው አስወጥቼ ምናምን ልጆቹን
ጭራሽ ልጅ ባለበት ቤት ማለት ነው።
የልጆቹን እናት በርበሬ ሊያጣ
ከባድ በጣም ከባድ ነው።
ይደክማል።
ኧረ ስንት ሰው አለ ጌታዬ ሆይ። ኦሆ እና ምን አሰብክ የኔ ውድ?
ምኑ? እሺ እንቀጥል ቪዲዮ።
እኔም ደግሞ ማለፋታት ያው ከነ ድንግልናዋ ስላገኘ
ከነ ድንግልናዋ ስላገኘ
ደስ አላት፣ ደስ አላት፣
አይመስለኝም። እስከዛሬ ብዙ ከብዙ ቺኮች ጋር ወጥቻለሁ፣ ግን ድንግል አግኝቼ አላውቅም። የመጀመሪያ ድንግል ነኝ እያሉ ወገቤ ተቆርጧል ብዙ ጊዜ፣ ግን ድንግል አልነበሩም።
አጅናን ይውጣብህ
እሷ ግን ድንግል ስለሆነች በቃ ለእሷ ክብር አለ። መቼም መፈታትም አይመስለኝም።
ለድንግል ነው። በጣም የሚገርመው እንግዲህ በጣም
ከነ ድንግልናዋ ስላገኘኋት አልፈታትም አለ እና ደስ አላት።
ሳቀች፣ እሷ ደስ አላት፣ አይገርም።
እና ምን ተሻለ?
ብዙ ሴቶች አይቼ ነበር፣ ግን እሷን ብቻ ነው ያገኘሁት። Target ኡ የማይፈታት ድንግል ስለሆነች ነው ማለት ነው። በጣም እኮ የሚገርመው።
ጥሩ። አይ እንግዲህ በጣም ብዙ ለፍቶ ለፍቶ ብቸኛ ያገኘው እሷ ሊሆን ይችላል።
እሱ ማለት እኮ
ታዲያ ድብደባው ምን አመጣው?
የፍቅር እንደው
ልጅ ደግሞ ኧረ ጥሩ አይደለም።
ጥሩ አይደለም።
By the way ልጆቹም ሲያድጉ አድገው ሚስታቸውን ደብዳቤ ነው የሚሆኑት።
እውነት ነው። ሰው ታች ከቤተሰብ ያየውን ነገር ነው የሚያደርገው።
ከባድ ነው።
ጥሩ ነው አንልም እንግዲህ እና ይሄ ነገር ይቁም፣ የሴት ልጅ ጥቃት ይቁም፣ ድብደባ ይቁም።
ኧረ እዚሁ ሰልፍ ልትወጪ ነው።
እና
ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። እስቲ ወደ መጨረሻው ቪዲዮ ወደ ቁም ነገሩ እንግባ።
አለይኩም ወራህመቱላሂ ወበረካቱ። የሼክ ጥያቄ ነበረኝ። እኔ ካገባሁ 4 ወሬ ነው። እናም ከባሌ ጋር ምንም አልተስማማንም።
በ4 ወር
ምክንያቱም እሱ የወሲብ ስንፈት አለበት። ያ ሰላም። እና ከዚህ ጋር በተለያየ መልኩ ምን ላድርግ ነው፣ እኔ ፍታኝ እያልኩ ነው፣ በስሜት አልተጣጣምንም። እናም ያ ሼክ ምን ይመክሩኛል ይላል። የዚህ የግንኙነት ላይ አለመስማማት፣ አለመግባባት ትዳሮችን ከሚያፈርሱ ዋናው ዋናው ምክንያት እሱ ነው። መቼም ማንም ወንድ ሚስት ፈልጎ ሲሄድ በዋነኝነት ለስሜቱ ነው። ከዚያ በስተጀርባ ልጅ መውለድ አለ፣ ሌሎችም የኢባዳዎቹ አሉበት። ቢሆንም ግን ለስሜት የማትሆን ሚስት ለምናት አልያስክም አይባልም ሰውየው። ታዲያ ወንዱ እንደዚህ መብት የሚሰጠው ከሆነ እሷም ቢሆን እንደዚሁ ነው። ለዚህ የማይሆናት ወንድ ጋራ መኖር አለብሽ የሚል ነገር የለም። ታግሳ እስከሚታከም እስከሚችል ካቆየችለት አልሐምዱሊላህ። ያ ካልሆነ ግን ለቤተሰቦቹ አስረድታ እንዲያውም ችግር እንዳለው ከዚያ በፊት የሚያውቅ ከሆነ ካሳ ክሷት ነው ሊፈታት የሚገባው። ችግሩን ከዚያ በፊት የማያውቀው ከሆነ ግን በሽተኛ ነው። በሽተኛ ደግሞ የቻለ ነው ያግባ ያለው ቁርአንም ሐዲስም። ያልቻለ ሰው አያገባም፣ አርፎ መቀመጥ ነው ያለበት። ጀዛኩሙላሁ ኸይረን።
ከብዳል።
አዎ በጣም ከባድ ነው።
እንግዲህ ሸህ መሐመድ የተናገሩት ነገር ትክክል ነው። በመርህ ደረጃ ትክክል ናቸው። ግን እሷ አልፈጠነችም። 4 ወር
ፈጠነች። ብትታገሰው መልካም ነው
እኮ 4 ወር አሁን ገና ከተጋቡ 4 ወር እንደዚህ አይነት ችግር በነገራችን ላይ በየቤቱ የሚደበቅ አይነት ችግር ስለሆነ ነው እንጂ ችግር የለም ማለት አይደለም። አብዛኛው ከእንደዚህ ሀያት ጋር የምትኖር ሴት አለች እስከ መቼውም እስከ መጨረሻውም ድረስ ማለት ነው። በቃ በተለይ ደግሞ ልጅ ምናምን በቃ ለልጅም እየተባለ ምናምን እንደዚህ አይነት ከባድ ነገር
በሕክምና ምናምን አንዳንድ ነገር ሲሞክሩ መሶበሩ የተሻለ ነው።
እኮ 4 ወር ፈጠነ አልፈጠነም?
ፈጠነ፣ አይ ፈጠናለች። ለሳይኮም ጥሩ አይደለም፣ በጣም ፈጥናለች። እሱ ደግሞ አላህ ነው አዳኙም አስተካካዩም አላህ ነውና ብትጠብቅ የተሻለ ነው ነበር።
እርግጥ ነው በእንደዚህ አይነት ጉዳይ ላይ ወንዶች ይፈተናሉ። ከጤና ከምን ከምን ከብዙ angle እንደዚህ አይነት ችግር ሊፈጠር ይችላል። ግን መድኃኒትም ያለው አለ። እውነት ለመናገር ሁሉም እንደዚህ አይነት ተመሳሳይ ችግሮች ሙሉ በሙሉ ላይድኑ ይችላሉ። ግን ገና ከፊዚዮቴራፒ ጀምሮ ከስነ ልቦና ጥናት ጋር ተያይዞ በዛ treatment ብቻ በምክር በስነ ልቦና therapy ወደ ሰውየው ወደ መልካም ወደ normal ወደሚባል አቋም የሚመጣበት ሁኔታ አለ። አንዳንዱ ደግሞ ሕክምና
ሕክምናው
Basically በቃ ሙሉ ሕክምና ተመርምሮ ምናምን በሕክምና የተወሰነ የሚስተካከል አለ። ከዛ ውጭ ደግሞ በፋርማሲ ደረጃ የሚሸጡ መድኃኒቶች አሉ።
ይኖራል።
ያ ይሄ ቪያግራ ምናምን የሚባሉ መድኃኒቶች ግን አዳኙ አላህ ነው። አላህ ትንሽ ሶብር ብታረግ 4 ወር ነው የፈጠነ ስላልኩኝ ነው። 4 ወር ትንሽ ፈጠነ። ቢድንስ በተለይ ተዋደው ከሆነ የተጋቡት ሌላ የሚያቃቅራቸው ነገር ከሌለ በ4 ወር ውስጥ እንደዚህ አይነት ውሳኔ ለእኔ ትንሽ ከበደኝ።
አዎ፣ ትንሽ ታግሳ ብታየው ምን ችግር አለው?
ትየው። ከዛ በነገራችን ላይ በግልጽነት የሚያወሩ፣ በግልጽነት አሁን የማውራት ችግር ላይ ነው። ይሄን ባሏ ጋር ራሱ ላታወራ ትችላለች።
እውነት ነው።
ይሄን የምለው ብዙዎቹ በግልጽነት የማውራት ችግር አለ እንደዚህ አይነት ነገር። እርግጥ ነው አንዱ የትዳር ጥቅም ስሜትን ሀላል በሆነ መንገድ እንትን ማለት ነው እና ግዴታ ነው፣ ያስፈልጋታል።
እውነት ነው።
ነገር ግን በግልጽነት ተወያይቶ ተመካክሮ ደግሞ ያን ችግር መቅረፍ ቢቻል የተሻለ ነው።
አዎ፣ እንደዛ ቢሆን የተሻለ ነው። ሰውም ስነ ልቦና ከመጉዳት ብዙ ታይቶ ብዙም እኮ ይጠበቃል። ኧረ በጣም ብዙ ሰው ይኖራል። ረጅም ዓመት ምናምን መጠባበቅ ነገር ይኖራል።
አዎ፣ ችግር ካለ በሕክምና ቢሞከር
ቢሞከር የተሻለ ነው።
ትንሽ ሶብር ተደርጎ ዱዓ፣ አላህ ነው እንግዲህ ሁሉን ሰጪ፣ ቢደረግ እንደዛ ነው።
የሚያስተካክለው እሱ ነው ሁሉን ነገር። እውነት ነው። እንግዲህ አዎ፣ ትንሽ ቢሶብሩ ጥሩ ነው። ማንኛውም ሰው እንደዚህ አይነት ነገር ካጋጠመው በሀያት ላይ ብለን እናስባለን።
4 ወር ያለችውን ነው። ከዛ ውጪ ፈትዋውን እንቀበላለን ሸህ መሐመድ ዘይን ያሉትን።
እውነት።
የእኔ ውድ፣ በመጨረሻ አንቺ ዩቲዩብ ላይ ስትጋቢ የነበረውን ቪዲዮ ልቀቂልኝ ብሎሽ እንዴት አድርገሽ ነው የምትለቂው? አታውቂውም? እኔ ግን አውቀዋለሁ።
እሺ፣ እንዴት አድርገህ ነው?
በቃ ልጋብዝሽ።
እሺ።
አሳየን ሲሉሽ ምናምን እስቲ የሰርግሽን ይኸው ይኸው። እንደዚህ ነው የምታሳያቸው።
ያው እንደዚህ አይነት የለኝም፣ እንደዚህ እንደሷ የለኝም፣ ግን ባሳያቸው ደስ ይለኝ ነበር።
ደስ ይልሽ ነበረ?
አዎ፣ እንደዚህ አለባበሱ የለኝም። እንደዚህ አሁን እንደምለብሰው የለኝም።
ሀዬ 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 ሀዬ፣ በቃ ውዷ ዩቲዩብ ላይ እንግዲህ ቤተሰቡ የሰርግሽን ቪዲዮ አሳይን ካሏት
እንደ አዲስ እንደ አዲስ ተስቼ።
ይሄን ልታሳያቸው ትችላለህ። አዎ፣ እንግዲህ ከዚህ style ጋር ነው በተያያዘ ያው ብዙ ሰዎች ኒቃብ እያሉ ስለሚያነሱ ነው። ያው ኒቃብ እንዳልሆነ በተደጋጋሚ ተናግረናል። ኒቃብ አይደለም፣ just ፊት ለመሸፈን ያክል እንጂ ኒቃብ አይደለም። የኒቃብ አዳቡም ይሄ ነው እያልን አይደለም። እና ኒቃብ የሚለብሱ እህቶችን እንወዳለን፣ እናበረታታለን። ሁሉም ቢለብስልን ደስ ይላል። ወዷም ሁሉም ቢለብስልን so በተደጋጋሚ የሚጠይቁ ስላላችሁ ነው። ይሄ ኒቃብ አይደለም፣ የለበሰችው ኒቃብ ነው ብላ አይደለም። የኒቃብ አዳቡም ይሄ አይደለም። አትከፉ።
እውነት ነው። አትውቀሱኝ።
አዎ።
ለሚዲያ ነው።
ልክ ነው። እንደዛ ነው። አሁን ተገልጣ ብትሰራ እርግጠኛ ነኝ ኒቃብ ምናምን ብላችሁ ጦርነት እንደማከፍቱት ሁሉ ማለት ነው አይደለ? ይሄኛ ምርጫ ነው።
እውነት ነው።
አየ አየ፣ እንግዲህ ለዛሬ የነበረን ቆይታ ይህን ይመስላል። በተለይ ሶስተኛው ቁም ነገር ነው። እንደዚህ አይነት ተመሳሳይ ችግር ያሉ አካላት በግልጽነት ተወያይቶ መፍትሄ ማስቀመጥ የተሻለ ነው። በጣም ብዙ family ላይ የሚከሰት ነገር ነው። ተነጋግሮ ተወያይቶ እያንዳንዱን እርምጃና ትግል ቢደረግ የተሻለ ነው ትዳር ከማፍረስ ይልቅ የሚል መልእክት ነው ያለው። ከዛ ውጭ ሚስቶቻችሁን የምትደበድቡ ሰዎች ተዉ። ሚስት ያገባ ነው ልንደበድብ አይደለም አይደል?
አዎ እንዴ ታዲያ።
ነው ካልሽ እኔ ወደብ ችግር የለም። አንዳንዴ ስታጠፊ እኮ ማለት ነው ሶኬትም አለ ሁሉም አለ። እሺ ያ ለቀልድ ነው። የመጀመሪያው መልእክት ግን ለላጤዎቹ አግቡ። በቃ life ካላገባችሁ boring ነው፣ ይደብራል። በጣም የተመቸ መልእክት ነው። ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ እዚህ ጋር እንሰነባበታለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።